ሰላም ሰላም፣ የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። እንደው ዛሬ እንኳ ቪዲዮ አልሰራም ብዬ ነበር። ያው ግን እንድሰራ የሚያስገድደኝ ነገር መጣና ለመስራት ተነሳሁኝ። እጅግ በጣም ነው የሚያሳዝነው። ሀገራችን ኢትዮጵያ ወደየት እየሄደች እንደሆነ ለማመን ይከብዳል። በዚህ በጎንደር ሙስሊሞች ላይ ጥቃት ደረሰ። ዛሬ ደግሞ በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያንን አቃጠሉት። ይሄ ነው እንግዲህ የተደገሰልን ድግስ፣ እሳቱን እንድንሞቅ፣ በረመጡ እንድንቃጠል፣ እስበሳችን አንድነት እንዳይኖርና መከፋፈል እንዲኖር የውጭ አጀንዳ ተቀብለው የሚያራግቡ ሰዎች ያው እየተጠቀሙብን ነው። እጅግ በጣም የሚገርም ነው። እንግዲህ በስልጤ ሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያን እየተቃጠለ ይገኛል ማለት ነው በአሁን ሰዓት። ይሄ እንግዲህ የሆነው ሚያዝያ 20 2014 ዓመተ ምህረት ነው። በሀገረ ስብከት የወራቤ ቅዱስ ሩፋኤል ቤተ ክርስቲያን በአክራሪ ኃይሎች የወደመ ሲሆን በኦርቶዶክሳውያን ላይም ከፍተኛ ድብደባ እየተፈጸመ ይገኛል። ዛሬ ከቀትር በኋላ በወራቤ ከተማ የሚገኘው የቅዱስ ሩፋኤል ቤተ ክርስቲያን የወደመ ሲሆን በአሁኑ ሰዓት በእነዚሁ ኃይሎች እየተቃጠለ የሚገኝ መሆኑን ከስፍራው የዓይን እማኞች መረጃውን አጋርተውናል። ቤተ ክርስቲያኑን ከማውደማቸውን በተጨማሪ ኦርቶዶክሳውያን ላይ ከፍተኛ ድብደባና እንግልት እየደረሰባቸው እንደሚገኝ የተገለጸው። በዩኒቨርሲቲ የሚገኙ ኦርቶዶክሳውያን ተማሪዎችም እየተለዩ እየተደበደቡ እንደሚገኝ መረጃዎች አመልክተዋል ይላል። ይሄ ነው እንግዲህ የሚፈለገውም ይሄ ነበር። ፍላጎታቸውንም እያሳኩ ነው። ትላንትና ጎንደር ላይ ያ ሁሉ ረብሻ፣ ያ ሁሉ የሰው ሕይወት ጠፋ፣ ያ ሁሉ ንብረት ወደመ፣ መስጊድ ተቃጠለ። ዛሬ ደግሞ በሌላ አቅጣጫ ኦርቶዶክሳውያኑ ላይ ደግሞ ቤተ ክርስቲያንን አቃጠሉ። ከዛ ደግሞ ኦርቶዶክሳውያንን እየለዩ ማጥቃት ጀመሩ ማለት ነው። ይሄ ነው እንግዲህ የተደገሰልህ ድግስ ይሄ ነው። ድግሱን ያፋፋምከው ራስህ ነህ፣ የኢትዮጵያ ሕዝብ ነህ። ሙቀቱን እንግዲህ ደግሞ አብረህ በጋራ ትሞቃለህ። አብረህ በጋራ ትሞቃለህ፣ አብረህ ትቃጠላለህ። ይሄ ነው አጀንዳ ተቀባይ መሆን ማለት ይሄ ነው። አጀንዳ እየተቀበልን እስበሳችን እንድንባላ፣ የተለያየ ነገር እንዲፈጠር መንገዱን ያመቻቸነው እኛው ኢትዮጵያኖች ራሳችን ነን፣ ማንም አይደለም። በቤተ ክርስቲያን ውስጥ ተሰግስገው የተቀመጡ የቤተ ክርስቲያን ጸር፣ የኢትዮጵያ ጸር፣ ሙስሊም ጸር የሆኑ፣ በመስጊድ ውስጥ ተደብቀው የሚኖሩ፣ ክርስቲያንን የሚጠሉ፣ ኦርቶዶክሳውያንን ለማጥፋት የሚጥሩ ግለሰቦች በሁለቱም ሃይማኖት ነገሮቹን እያፋፋሙ፣ እነሱ ሁለተኛ ሀገር ያላቸው ሁለተኛ ዜጋ ናቸው። ይች ሀገር ብትወድም፣ ይች ሀገር ብትጠፋ፣ መሰደድ መፈናቀል ቢመጣ ወይ አሜሪካ ወይ አውሮፓ ሄደው የመኖሩ አቅም ያላቸው፣ የዛ ሀገር የመኖሪያ ፍቃድ ያላቸው፣ በሚሊየን የሚቆጠር ገንዘብ ድጎማ እየተደጎማቸው ኢትዮጵያን ለማፍረስ የሚጥሩ፣ የነሱ ስራ አስፈጻሚዎች ደግሞ እኛ ነን። ድርሰቱን የውጭ ሀገራት ይደርሱታል። ተዋናይ የሚመለምሉት ደግሞ እነዚሁ በአውሮፓ የሚኖሩ የእኛው ኢትዮጵያውያን፣ የምንተውነው ደግሞ እኛ ከታች ያለኑ እኔና እናንተ ማለት ነው። እመኑኝ፣ ሙስሊም ሲነካ ክርስቲያን ከጎኑ ካልቆመ፣ ክርስቲያን ሲነካ ሙስሊም ከጎኑ ካልቆመ ሁለታችንም ነን የምንጠፋው። ምን አለፋችሁ ሁለታችንም ነን የምንጠፋው። ማንም የሚተርፍ የለም። እጅ ለእጅ ካልተያያዝክ፣ ካልተደጋገፍክ፣ የአንዱን እሳት አብረህ በጋራ ካላጠፋህ፣ የአንዱን ችግር አብረህ ገፈቱን ካልቀመስክ፣ ሙስሊም ወገኔ የኔም ነው ብለህ ክርስቲያን ከጎኑ ካልቆምክ፣ ሙስሊሙም ደግሞ ክርስቲያን ወገኔ የኔ ነው ብለህ ከጎኑ ካልቆምክ የምንጠፋው ሁለታችንም ነን። ልብ በሉ። ትላንትና ጎንደር ላይ ያ ሁሉ ነገር ሆነ። ዛሬ ደግሞ ወደ ኦርቶዶክሱ ሄዱ። በቃ እንግዲህ ምን ትሉታላችሁ? እስኪ እንደው ምንድን ነው የሚባለው? እንደው ወዴትስ ተሂዶ ነው የሚኖረው? ከማን ጋር ነው የሚኖረው? የሚገርማችሁ አንድ record ሰማሁ። ኦርቶዶክሶችን ግደሏቸው፣ ግደሏቸው፣ ጥሩ ያረገልህ ጎረቤትህ ነው፣ ጥሩ ከሰራልህ ጎረቤትህ ነው መጀመር ያለብህ። ርቀህ ሳትሄድ ጎረቤትህን ግደለው። በጥሩ ጊዜ እንኳ ውለታ የዋለልህን የኦርቶዶክስ ከሆነ ግደለው የሚል አንድ record ሰማሁና በጣም ደነገጥኩኝ። እውነት በጣም ያስደነግጣል። Record ኡ ይሄ ነው። ስለዚህ እኛ ምንድን ነው እየሰራን ያለ ነው? ምንድን ነው እያደረግን ያለ ነው? አረ ጎበዝ እንንቃ፣ ተው ተው፣ ይች ሀገር ከፈረሰች ተው፣ መኖሪያ የለንም። እንደ ሶሪያ ነው የምንሆነው፣ እንደ የመን ነው የምንሆነው። ተው ቆም ብለን እናስብ። ግለሰቦች እጃቸውን እያወጡ እሪ በል፣ ጩህ በል፣ ግደል፣ ፍለጥ ስላለ ብቻ ግለሰቦችን መከተል ዋጋ ያስከፍለናል። በጋራ መቆም መቻል አለብን። የሃይማኖት አባቶች፣ የሁለቱም ሃይማኖት አባቶች በጋራ ሆነው ብዙ ስራ መስራት አለባቸው። ወጣቱ ወደ አንድ የሚመጣበትን፣ በጋራ የሚደጋግፍበትን፣ ሙስሊሙ ቤተ ክርስቲያን እንዳይጠቃ፣ ሙስሊሙ ኦርቶዶክሳውያን እንዳይጠቃ መከታ የሚሆንበት መንገድ መመቻቸት አለበት። ክርስቲያኑም ሙስሊሙ እንዳይጠቃ፣ መስጊድ እንዳይቃጠል፣ የሙስሊም ህብረተሰብ እንዳይፈናቀል ኦርቶዶክሱ ጠበቃ መቆም መቻል አለበት። በጋራ መቆም መቻል አለበት። ይሄ ካልተሰራ፣ ይሄን ወደ ወጣቱ ወርዶ በደንብ ካልተሰራ የምንጠፋው አብረን ነው። ሙስሊም ብቻውን አይኖርም፣ ክርስቲያንም ብቻውን አይኖርም። ስለዚህ የተለያየ አጀንዳ በየጊዜው እየተሰጠን የጠላቶቻችንን አጀንዳ እስከ መቼ ነው የምናስፈጽመው? ኧረ ተው ጎበዝ ተው፣ ኋላ ይቆጨናል። እንደ ቀልድ የምንሰራቸው ስራዎች ሁሉ ኋላ ይቆጨናል። መኖሪያ አጥተን ስንንከራተት እንደው የምንጠለልበት እንኳ ደህና ጎረቤት የለንም። የመንም ለራሷ የፈረሰች ሀገር ነች። ጅቡቲም ራሷን መቻል ያቃት ሀገር ነች። ኤርትራም እኛን አታስጠጋንም። ሱዳንም እኛን መግደል ነው የሚፈልጉት። ወዴት አባታችን ነው የምንሄደው? ምንም እኮ መሄጃ እንኳ መሸሻ እኮ የለንም። እንደው እዚህ ጎረቤት ሀገር ሂደን ጥገኝነት እንጠይቃለን ወይንም እንኖራለን የምንልበት እንኳ ጎረቤት ሀገር የለንም። ሱዳንም ሱዳን ነው፣ ኤርትራም ኤርትራ ነው፣ ጅቡቲም ጅቡቲ ነች፣ የመንም የመን ነች። ሳኡዲም ይኸው እኛን ማየት አትፈልግም። የትኛው ሀገር የት ነው ሂደን የምንኖረው? ስለዚህ በተለይ አንዳንድ ልጆች ስሜታዊ የሆኑ የሚናገሩት ንግግር እጅግ በጣም ዋጋ ያስከፍለናል። ተው ጎበዝ፣ ተከባብሮ በአንድነት በፍቅር ችግሮችን እየቀረፉ መሄድ ነው እንጂ የሚበጀን የውጭ አጀንዳ እያመጡ ሲሰጡን፣ የሚሰጡን እኮ የራሳችን እኮ የሃይማኖት መሪዎች ናቸው። ከሙስሊሙም ከክርስቲያኑም አጀንዳውን አምጥቶ የሚሰጡን እነሱ ናቸው። ትላንትና ጎንደር ላይ ይሄ ክስተት ተከስቶ እንዴት ዛሬ ደግሞ ወራቤ ላይ ሂደው ይሄን ነገር ተፈጸመ? በየአቅጣጫው ትርምስ መፍጠር ነው የሚፈለገው። ይቀጥላል። ነገም ከነገ ወዲያ የፕሮቴስታንቱም ይቃጥላል፣ ነገም የሙስሊሙ የሚደገማል፣ የክርስቲያኑ የሚደገማል። በየቦታው ጩኸትና ረብሻ እንዲሆንና ሀገሪቱ ወደ ለየለት ጦርነት እንድትገባ የሚፈልጉ ኃይሎች መሆናቸውን እንዴት ነው መገንዘብ ያቃተን? እንዴት ነው መገንዘብ ያቃተን? ስለዚህ በተለይ በሃይማኖት ውስጥ ያላችሁ ትልልቅ ተሰሚነት ያላችሁ ሰዎች ነገሮች የሚበርዱበትን፣ ነገሮች የሚረጋጉበትን መንገድ ካልተፈጠረ፣ በሁለት ቀን ልዩነት እንደዚህ አይነት ክስተት ከተከሰተ የሚቀጥለው ነገር ደግሞ ከዚህ የከፋ ነው የሚሆነው። ወንድሞቻችን ጎንደር ላይ ተገደሉ። ዛሬ ደግሞ በወራቤ ወንድሞቻችን እየተገደሉ ነው። ትላንትና ሙስሊሞች ተገለዋል። ዛሬ ደግሞ ኦርቶዶክሶች በወራቤ እየተገደሉ ነው፣ እየተደበደቡ ነው። ቤተ ክርስቲያን እየነደደ ነው። ትላንትና በጎንደር ወንድሞቻችን ሞቱ፣ ቤተ ክርስቲያን መስጊድ ተቃጠለ። ታዲያ ቆይ ለማን ነው አቤት የምንለው? ለማን ነው የምንጮኸው? ወዴትስ እየሄድን ነው? ምንድን ነው መፍትሄውስ? እጅግ በጣም ነው የሚያሳዝነው። በጣም ከባድ ነው። ወደፊት የሚጠብቀን ጊዜ እስበሳችን እንዳንተማመን በፍጹም ሙስሊምና ክርስቲያን እንኳን አይደለም መተማመን በርቀት ለመታየትም አስቸጋሪ የሚሆንበት ጊዜ እንዳይመጣ እፈራለሁ።
ከኦርቶዶክስ ሃይማኖትም የሚወጡ አንዳንድ record ኦች፣ ከእስልምናውም የሚወጡ record ኦች ነገሮቹን እያቀጣጠሉ የሚሄዱ፣ ግን እነዚህ ሰዎች ሙስሊምንም ክርስቲያንንም የሚወክሉ ሰዎች አይደሉም። የራሳቸውን ግብ ለማስፈጸም፣ የራሳቸውን ነገር ለማስፈጸም ሌት ተቀን የሚታትሩ ናቸው። አገር ስትጠፋ የተወሰኑ ሰዎች ይበለጽጋሉ፣ ያድጋሉ። አብዛኛው ግን ይደቃል። እነዛም በስርቆት፣ በዝርፊያ፣ በሌብነት ነው የሚከብሩት። ስለዚህ የእነሱ መጠቀሚያ ባንሆን ጥሩ ነው። ሰከን ብለን ብናስብ ጥሩ ነው። በተለይ የሃይማኖት አባቶች ብትቀራረቡ ነገሮቹን ወደ መልካም ነገር እንዲቀየር፣ ወጣቱ ጥሩ አስተሳሰብ እንዲኖረው፣ ሙስሊም በክርስቲያን፣ ክርስቲያን በሙስሊም ላይ ጣቱን እንዳይቀስር፣ እጁን እንዳያነሳ ካልተሰራ እመኑኝ አብረን እንጠፋለን፣ አብረን እንሞታለን። ስለዚህ እንደው ጥንቃቄ ብናደርግ እላለሁ። በተረፈ የቻናሌ ቤተሰቦች፣ የምወዳችሁ የማከብራችሁ ሙስሊም ክርስቲያኖች፣ ዱዓ ያስፈልገናል፣ ጸሎት ያስፈልገናል። ይቺ ሀገር እየሄደችበት ያለው መንገድ እጅግ በጣም ከባድ ነው። ፈጣሪ ድረስልን ነው የምለው። በተረፈ በያላችሁበት ሰላማችሁ ይብዛ።